ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በኢትዮጵያ ውስጥ የተስፋፋው ግጭት በሰላማዊ መንገድ ብቻ እልባት እንዲያገኝ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጥሪ አቅርቧል። ፓርቲው በሳምንቱ የመጨረሻ ቀናት የማዕከላዊ ኮሚቴ ሶስተኛ መደበኛ ስብሰባውን አዲስ አበባ ውስጥ በማካሄድ ባስተላለፈው ጥሪ አገራዊ ችግሮች በአንድ ገዢ ፓርቲ ብቻ የሚፈታ ባለመሆኑ ሁሉም ተፋላሚ አካላትን ጭምር የሚያካትት አገራዊ ምክክር እንዲደረግ ሲል ጠይቋልም። ፓርቲው በአሁኑ ወቅት የአገሪቱ ጊዜያዊ ሁኔታን ገመገምኩ ብሎ ባወጣው መግለጫ ሕገ መንግስቱን የሚጻረሩ ያሏቸው የሰብአዊ መብት ጥሰቶች፣ በሚካሄደው ጦርነትም የጅምላ ግድያዎችና እስር ብሎም የቤቶች ቃጠሎ ድርጊቶች፣ ስርዓታዊ ሙስና መንሰራፋቱንና ከጦርነት የተነሳ በተዛባው የጤና ስርዓት ተላላፊ በሽታዎች መስፋፋታቸውን ብሎም የስራ አጥነትና የኑሮ ውድነት መግፋቱን ገልጸዋል። በሌላ ዜና ከየካቲት ወር 2016 ጀምሮ እየተቆራረጠ 50%፣ 30% እየተከፈለ ቆይቶ እስከ የሰኔ ወር ሳይጨምር ውዝፍ ደሞዝ ከ70 እስከ 120% አልተከፈለንም ያሉ በጎፋ ዞን የኦይዳ ገዜ ጎፋና ደንባ ጎፋ ወረዳ መምህራን ቅሬታቸውን ለቲክቫህ ኢትዮጵያ አሰምተዋል። ያለ ደሞዝ አይደለም በደሞዝም ኑሮን አልቻልነውም የሚሉት መምህራኑ ስቃያችን መቼ ነው የሚያበቃው ሲሉ ቅሬታቸውን ገልጸዋል። ለቲክቫህ ኢትዮጵያ ቃሉን የሰጠው የደቡብ ኢትዮጵያ ክልል መምህራን ማህበር የመምህራኑን ድምፅ በተደጋጋሚ ለሚመለከተው አካል ሳሳውቅ ቆይቻለሁ ብሏል። መምህራኑም አቤቱታቸውን ለሚመለከተው አካል አቅርበው እንደነበርም አስረድቷል። ነገር ግን የዞኑ አስተዳደር እና የትምህርት መምሪያው ጥያቄያቸውን ተቀብሎ ተገቢውን ምላሽ ባለመስጠቱ መምህራኑ የአመራሩን ምላሽ እየተጠባበቁ እንደሚገኝ ገልጿል። ከሰሞኑ እነዚህ መምህራን ጥያቄያቸውን በሰላማዊ ሰልፍ ለመጠየቅ ሲሞክሩ የዞኑ መምህራን ማህበር ከአመራሩ ጋር ውይይት እያደረገ በመሆኑ ሰልፍ እንዳይወጡና በትዕግስት እንዲጠብቁ በማድረግ መመለሱን ማህበሩ አሳውቆናል። ይሁንና መምህራኑ ባልተደራጀ ሁኔታም ቢሆን ጥያቄ ለማቅረብ ወደ ተለያዩ የወረዳ ትምህርት ጽሕፈት ቤቶች መሄዳቸውና በዛም በዚህ ደረጃ መቀጠል አንችልም፣ ደሞዛችን በአግባቡ ሊከፈለን ይገባል በማለት ድምፃቸውን ማሰማታቸው ተገልጿል። እንዲህ አይነት ጥያቄዎች ካሁን በፊትም በሌሎች የክልሉ ዞኖች ውስጥም መስተዋላቸውን አንስተን ጥያቄ ያቀረብንላቸው የደቡብ ኢትዮጵያ ክልል የትምህርት ቢሮ ምክትል ኃላፊው ዶክተር ታምራት ይገዙ ችግሩን እንደ ክልል ከየካቲት ወር ጀምሮ መቅረፍ ተችሏል ሲሉ ገልጸዋል። ወደ ውጭ ዜና ስናልፍ በሶማሊያ የአውሮፓ ዋንጫ ፍጻሜን ሲከታተሉ በነበሩ ሰዎች ላይ የቦምብ ጥቃት ተፈጸመ። በሶማሊያ መዲና ሞቃዲሾ በተፈጸመ የቦምብ ጥቃት አምስት ሰዎች ሕይወት ማለፉ ተነግሯል። ጥቃቱ በአንድ ታዋቂ ካፍቴሪያ ውስጥ በስፔንና በእንግሊዝ መካከል የሚካሄደውን የአውሮፓ ዋንጫ ፍጻሜ ለመመልከት በተሰባሰቡ ሰዎች ላይ ያነጣጠረ ነውም ተብሏል። የሶማሊያ ፖሊስ እንዳስታወቀው በተሽከርካሪ ላይ የተጠመደው ቦምብ ፈንድቶ ካፍቴሪያውን በእሳት አያይዞታል። እስካሁን አምስት ሰዎች ሕይወታቸው ማለፉና 20 ሰዎች መቁሰላቸውን አረጋግጠናል ያሉት የፖሊስ ቃል አቀባይ ሜጀር አብዱልፈታህ አደም ሐሰን ጥቃቱን የአልሸባብ ታጣቂዎች ፈጽመውታል ብለዋል። የእሳት አደጋ ሰራተኞች በሶማሊያ ፕሬዝዳንት ቤተ መንግስት አቅራቢያ ወደሚገኘው ካፍቴሪያ በፍጥነት በመድረስ ጥፋቱን ለመቀነስ መረባረባቸውን የሶማሊያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። የሶማሊያ መንግስትን በመቃወም ከ17 ዓመት በላይ ጥቃቶችን ሲፈጽም የቆየው አልሸባብ እስካሁን ለሞቃዲሾው ጥቃት ኃላፊነቱን አልወሰደም። በመጨረሻም የእስራኤል ጦር ከፍተኛ የሐማስ ወታደራዊ አዛዥን መግደሉን አስታወቀ። የእስራኤል መከላከያ ኃይል የሐማስ ከፍተኛ አመራር የሆነውን ራፋ ሰላማን ቅዳሜ በጋዛ በተፈጸመ የአየር ጥቃት መገደሉን አስታውቋል። የወታደራዊ አመራሩን ግድያ በተመለከተ ሐማስ እስካሁን ያለው ነገር ባይኖርም እስራኤል ይህን የሐማስ ከፍተኛ አመራር ለመግደል በወሰደችው የአየር ጥቃት ከ90 በላይ ፍልስጤማውያን መገደላቸውንና ከ289 በላይ ሰዎች መቁሰላቸውን የጋዛ ጤና ሚኒስቴር አስታውቋል። እስራኤል ሰብአዊ ስፍራ ተብሎ በተከለከለ አካባቢ ላይ ጥቃቱን የፈጸመችው የሐማስ አመራሮች በስፍራው ተደብቀው ስለሚገኙ መሆኑን ገልጻ ነበር። ሐማስ ግን ይህን ሐሰት ነው በማለት የጥቃቱ ኢላማ ሰላማዊ ሰዎች ናቸው ብሏል። የዓይን እማኞች በቅዳሜው ጥቃት ቢያንስ አምስት የጦር ጀቶች በምዕራብ ካን ዩኒስ የሚገኘውን አልማዋሲ አካባቢም በቦምብ ደብድበዋል ብለዋል። በጥቃቱ ጉዳት የደረሰባቸው ተጎጂዎች በአቅራቢያው ወደሚገኘው ናስር ሆስፒታልም መወሰዳቸው ተነግሯል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።